ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሳንቲ ማመድ ነኝ። አብራችሁን ቆዩ። የመስቀል ደመራ በዓል ሃይማኖታዊ እሴቱንና የዓለም ቅርስነቱን በሚያጎላ መልኩ ለማክበር ዝግጅት መደረጉን የፊንፊኔ ባህል ኪነ ጥበብ ቱሪዝም ቢሮ አስታወቀ። በዓሉ በዩኔስኮ በማይዳሰስ ቅርስ ተመዝግቦ ዓለም አቀፍ እውቅና ያገኘ በመሆኑ በርካታ ቱሪስቶች ይታደሙበታል። የፊንፊኔ ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ ደስታ ሎሬንሶ ለኢዜአ እንዳሉት በዓሉ ከሃይማኖታዊ እሴቱ ባለፈ ሀገራዊና ዓለም አቀፋዊ መስህብነቱ ጉልህ ስፍራ የሚሰጠው ነው። ኃላፊው አክለውም የዘንድሮውን የመስቀል ደመራ በዓል ሃይማኖታዊ እሴቱንና የዓለም ቅርስነቱን በሚያጎላ መልኩ በፊንፊኔ ለማክበር ከተለያዩ አካላት ጋር በቅንጅት እየተሰራ መሆኑን አስረድተዋል። በተለይም በክብረ በዓሉ የኢትዮጵያን አስደናቂ ሃይማኖታዊና ባህላዊ ትውፊቶችን ዓለም እንዲገነዘብ የሚያደርጉ ስነ ስርዓቶች እንደሚካሄዱ ጠቁመዋል። በበዓሉ ለመታደም የሚመጡ የአገር ውስጥና የውጭ ጎብኚዎችን ለማስተናገድ የአገልግሎት ሰጪ ተቋማት አስፈላጊውን ዝግጅት እንዲያደርጉ አቅጣጫ መስጠቱን ተናግረዋል። የአፍሪካ ልማት ባንክ መሪዎች የህጻናት መቀንጨርን ለማስወገድ ፖለቲካዊ ድጋፍ እንዲሰጡ ጥሪ አቀረበ። የአፍሪካ መሪዎች የህጻናት መቀንጨርን ችግር ለማስወገድ ፖለቲካዊ ድጋፍ እንዲሰጡ የአፍሪካ ልማት ባንክ ፕሬዝዳንት አኪኑሚ አዴሲና ጥሪ አቀረቡ። በኒውዮርክ እየተካሄደ ካለው 77ኛው የተመድ ጠቅላላ ጉባኤ ጎን ለጎን የኢትዮጵያ መንግስትና የአፍሪካ ልማት ባንክ በሰቆጣ የቃል ኪዳን ስምምነት አተገባበር ዙሪያ ፕሬዝዳንታዊ ምክክር ተካሂዷል። የባንኩ ፕሬዝዳንት አኪኑሚ በትብብር በመንቀሳቀስ በአፍሪካ ያለውን የህጻናት መቀንጨር ችግር መከላከል እንችላለን ብለዋል። ባንኩ ለዚህ ተግባር 4 ቢሊዮን ዶላር መመደቡንም አስታውቀዋል። የኢትዮጵያ መንግስት ባለፉት 6 ዓመታት የሰቆጣ ቃል ኪዳን ስምምነትን በመተግበር ያስመዘገበው ስኬት ለሌሎች ሀገራት ተምሳሌት መሆኑን በመጥቀስ በቀጣይ በ6 የአፍሪካ ሀገራት ተግባራዊ እንደሚደረግ ገልጸዋል። ከአሉቶ ላንጋኖ ጥልቅ የከርሰ ምድር እንፋሎት ቁፋሮ ፕሮጀክት እስካሁን 20 ሜጋዋት የሚደርስ የእንፋሎት ኃይል መገኘቱ ተገለጸ። በኢትዮጵያ ኤሌክትሪክ ኃይል የአሉቶ ጂኦተርማል ፕሮጀክት ስራ አስኪያጅ መሳይ ፍቃዱ እንደገለጹት እስካሁን ቁፋሯቸው ከተጠናቀቀና የምርት ፍተሻ ከተደረገላቸው አምስት ጥልቅ ጉድጓዶች መካከል በአራቱ 20 ሜጋዋት እንፋሎት ኃይል ተገኝቷል። የጉድጓዶቹ ጥልቀት ከ2700 እስከ 3000 ሜትር እንደሚደርስ ጠቅሰዋል። የስድስተኛና የሰባተኛ ጉድጓድ ቁፋሮ ስራም እየተከናወነ ነው ብለዋል። ስራውም በዘመናዊ ቴክኖሎጂ የታገዘና የከርሰ ምድሩን የእንፋሎት መጠን ጥራትና ተደራሽነትን በማረጋገጥ አኳያ እየተካሄደ መሆኑን የኤሌክትሪክ ኃይል መረጃ ያመላክታል። በአሉቶ አንድ የከርሰ ምድር እንፋሎት ቁፋሮ ፕሮጀክት እስካሁን ከተገኘው 20 ሜጋዋት የእንፋሎት ኃይል በተጨማሪ 15 ሜጋዋት እንፋሎት ለማግኘት የሚያስችሉ ከ2 እስከ 4 የሚሆኑ ጥልቅ ጉድጓዶች መቆፈራቸውን ስራ አስኪያጁ ተናግረዋል። ቦይንግ ከኢትዮጵያና ኢንዶኔዥያ አየር መንገድ ጋር በተያያዘ 200 ሚሊዮን ዶላር ተቀጣ። በፈረንጆቹ 2018 እና 2019 ላይ የአሜሪካ ግዙፉ የአቪዬሽን ተቋም ቦይንግ ኩባንያ ምርት የሆኑ ሁለት አውሮፕላኖች ተከስክሰው የ346 ሰዎች ሕይወት ማለፍ ይታወሳል። ማክስ 737 የተሰኘ ስያሜ ያላቸው እነዚህ አውሮፕላኖቹ ንብረትነታቸው የኢትዮጵያና ኢንዶኔዥያ አየር መንገዶች ነበሩ። የአውሮፕላኖቹ አምራች የሆነው ቦይንግ ኩባንያ ምርቱ የደህንነት ችግር እንዳለበት መረጃ ቢኖረውም መረጃውን ይፋ አለማድረጉን የአሜሪካ ደህንነትና ልውውጥ ኮሚሽን ባደረገው ምርመራ አረጋግጫለሁም ብለዋል። ቦይንግ ኩባንያ ንብረትነቱ የኢንዶኔዥያ አየር መንገድ አውሮፕላን ከመከስከሱ በኋላ በተሰጠው መግለጫ ማክስ 737 አውሮፕላን ከሌሎች የቦይንግ ምርት ከሆኑ አውሮፕላኖች ሁሉ የተሻለ ደህንነት አለው ማለት ይታወሳል። ኩባንያው ይህንን መረጃውን ይፋ ባደረገ ጥቂት ወራት ውስጥ ንብረትነቱ የኢትዮጵያ አየር መንገድ የሆነ ማክስ 737 አውሮፕላን ከፊንፊኔ ወደ ኬንያ ናይሮቢ እየበረረ እያለ ተከስክሷል። ይህ አውሮፕላን ያላቸው የዓለማችን አየር መንገዶች ከሁለቱ አደጋዎች በኋላ ከበረራ ያገዱ ቢሆንም አሁን ላይ ደህንነቱ ተሻሽሏል በሚል ወደ በረራ መልሰዋቸዋል።
ቻይና ከአፍሪካ ሀገራት ጋር ያላትን ሁለንተናዊ ግንኙነት ለማጠናከር በትኩረት እንደምትሰራ ገለጸች። በቻይና የውጭ ጉዳይ መስሪያ ቤት ስር በተዘጋጀው የጋዜጠኞች ስልጠና ላይ ለመሳተፍ በቻይና ርዕሰ መዲና ቤጂንግ የተገኙት የ17 የአፍሪካ ሀገራት ጋዜጠኞች ተቋሙን ጎብኝተውታል። የቻይና ሕዝባዊ የፖለቲካ የምክክር መድረክ እንደ አውሮፓውያኑ አቆጣጠር በ1949 ብቸኛው የቻይና መንግስት ብሔራዊ ምክክር መድረክ ሆኖ ነው የተቋቋመው። ከዚህም በተጨማሪ በሀገሪቱ ዲሞክራሲ እንዲጎለብት፣ አንድነት እንዲያብብና በተለያዩ ጉዳዮች ላይ የጋራ ውይይት በማድረግ ምክረ ሀሳቦችን የሚሰጥ መድረክ ነው። የተቋሙ ምክትል ዋና ጸሐፊ ዛንግ ሞዩ በሰጡት መግለጫ ቻይና ከአፍሪካ ሀገራት ጋር ያላትን ግንኙነት ትልቅ ስፍራ እንደሚሰጠው ጠቅሰው ግንኙነቱን ለማጠናከር እንሰራለን ብለዋል። ከዚህ ጎን ለጎንም ከአፍሪካ ሀገራት የሙያ ማህበራት፣ ጋዜጠኞችና ሌሎች የሙያ ባለቤቶች ጋር ውይይቶችን በማድረግ የቻይናና የአፍሪካ ግንኙነት ለማጠናከር በትኩረት እንደሚሰሩ ጠቅሰዋል። መድረኩ ለመንግስት ምክረ ሀሳብ የሚያቀርብ ተቋም መሆኑን ገልጸው ቻይና አፍሪካን በተመለከተ በምትከተለው የውጭ ጉዳይ ፖሊሲ ላይም ምክረ ሀሳብ ለመስጠት ግንኙነቱን ለማጠናከር እንደሚሰራም አረጋግጠዋል። ራሻ አውሮፓንና አሜሪካን በሃይፐርሶኒክ ሚሳኤል ልትመታ እንደምትችል አስጠነቀቀች። 7 ወራትን ያስቆጠረው የራሻ የዩክሬን ጦርነት አሁን ደግሞ አዳዲስ ክስተቶችን ወደ ማስተናገድ በመሸጋገር ላይ ይገኛል። በአሜሪካና ምዕራባውያን የጦር መሳሪያ እርዳታ በመታገዝ ዩክሬን በሩሲያ የተያዙ ግዛቶቿን በማስለቀቅ ላይ ስትሆን፣ ራሻ ደግሞ አራት የዩክሬን ግዛቶችን ወደ ራሷ ለመጠቅለል ከዛሬ ጀምሮ ህዝበ ውሳኔ ታካሂዳለች። የሩሲያን አዲስ ውሳኔ ተከትሎ አሜሪካ፣ የአውሮፓ ህብረትና ኔቶ በጉዳዩ ዙሪያ ምላሽ በመስጠት ላይ ሲሆኑ፣ በአውሮፓ የተሰማራው የቀድሞ የአሜሪካ ጦር ጀነራል ቤን ሆጅስ ሩሲያ የምትመካበትን ጦር ኔቶ ማውደም ይችላል ብለዋል። የሩሲያ የቀድሞ ፕሬዝዳንትና የአሁኑ የአገሪቱ ምክትል የጸጥታ ኃላፊ ለአሜሪካው የጦር ጀነራል አስተያየት ምላሽ ሰጥተዋል። የሩሲያ ሃይፐርሶኒክ ሚሳኤሎች በአውሮፓና አሜሪካ ያሉ ታርጌቶችን በፍጥነት እንደሚመቱ እርግጠኞች ነን ያሉት ሜድቬዴቭ ሩሲያ የራሷን መንገድ እንደምትከተል የምዕራባውያን ዜጎች ሊረዱ ይገባል ማለታቸውንም ዘገባው ላይ ጠቅሰዋል። ተመልካቾቻችን፣ ለዕለቱ የያዝናቸው አጫጭር ዜናዎች የእስካሁኑን ይመስሉ ነበረ። ከቀሪ የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።